ዘንድሮ የማትሪክ ተፈታኝ ነበርኩኝ እና ሐዋሳ ዩኒቨርሲቲ ደርሶን ማለት በ28 ነበር የገባነው። ከ28 ጀምሮ ሰላም ነበር። ያው ብዙ ተማሪ ምግቡ ባይሰማውም በሽተኛ ምናምን ቢሆንም ማለት በቃ የታመመ faint የበላ ምናምን ነገር ነበረ እና ዛሬ ላይ ፈተና ለመፈተን ወደ መፈተኛ ቦታችን ስንደርስ በደረሰው አደጋ ምክንያት ብዙ ተማሪ ተጎድቶ ወደ ሆስፒታሎች ደርሰዋል። ያው የሞተም አለ። እግዚአብሔር ለሞተው ቤተሰብ መጽናናትን ይስጥልን እና ፈተናውን መፈተን አልቻልንም። ማለት በጣም ተማሪ ከመደንገጡ የተነሳ፣ ወላጅን ከመደንገጡ የተነሳ ፈተናውን ትተን ወጥተናል።
ከዚህ ላይ እኮ ነው የወረደው እያየን።
ዘንድሮ የማትሪክ ተፈታኝ ነበርኩኝ እና ሐዋሳ ዩኒቨርሲቲ ደርሶን ማለት በ28 ነበር የገባነው። ከ28 ጀምሮ ሰላም ነበር። ያው ብዙ ተማሪ ምግቡ ባይሰማውም በሽተኛ ምናምን ቢሆንም ማለት በቃ የታመመ faint የበላ ምናምን ነገር ነበረ እና ዛሬ ላይ ፈተና ለመፈተን ወደ መፈተኛ ቦታችን ስንደርስ በደረሰው አደጋ ምክንያት ብዙ ተማሪ ተጎድቶ ወደ ሆስፒታሎች ደርሰዋል። ያው የሞተም አለ። እግዚአብሔር ለሞተው ቤተሰብ መጽናናትን ይስጥልን እና ፈተናውን መፈተን አልቻልንም። ማለት በጣም ተማሪ ከመደንገጡ የተነሳ፣ ወላጅን ከመደንገጡ የተነሳ ፈተናውን ትተን ወጥተናል።
ከዚህ ላይ እኮ ነው የወረደው እያየን።
ዘንድሮ የማትሪክ ተፈታኝ ነበርኩኝ እና ሐዋሳ ዩኒቨርሲቲ ደርሶን ማለት በ28 ነበር የገባነው። ከ28 ጀምሮ ሰላም ነበር። ያው ብዙ ተማሪ ምግቡ ባይሰማውም በሽተኛ ምናምን ቢሆንም ማለት በቃ የታመመ faint የበላ ምናምን ነገር ነበረ እና ዛሬ ላይ ፈተና ለመፈተን ወደ መፈተኛ ቦታችን ስንደርስ በደረሰው አደጋ ምክንያት ብዙ ተማሪ ተጎድቶ ወደ ሆስፒታሎች ደርሰዋል። ያው የሞተም አለ። እግዚአብሔር ለሞተው ቤተሰብ መጽናናትን ይስጥልን እና ፈተናውን መፈተን አልቻልንም። ማለት በጣም ተማሪ ከመደንገጡ የተነሳ፣ ወላጅን ከመደንገጡ የተነሳ ፈተናውን ትተን ወጥተናል።
ከዚህ ላይ እኮ ነው የወረደው እያየን።
ዘንድሮ የማትሪክ ተፈታኝ ነበርኩኝ እና ሐዋሳ ዩኒቨርሲቲ ደርሶን ማለት በ28 ነበር የገባነው። ከ28 ጀምሮ ሰላም ነበር። ያው ብዙ ተማሪ ምግብ ባይሰማውም በሽተኛ ምናምን ቢሆንም ማለት በቃ የታመመ faint የበላ ምናምን ነገር ነበረ። እና ዛሬ ላይ ፈተና ለመፈተን ወደ መፈተኛ ቦታችን ስንደርስ በደረሰው አደጋ ምክንያት ብዙ ተማሪ ተጎድቶ ወደ ሆስፒታሎች ደርሰዋል። ያው የሞተም አለ። እግዚአብሔር ለሞተው ቤተሰብ መጽናናትን ይስጥልን። እና ፈተናውን መፈተን አልቻልንም። ማለት በጣም ተማሪ ከመደንገጡ የተነሳ፣ ወላጅን ከመደንገጡ የተነሳ ፈተናውን ትተን ወጥተናል።
ከዚህ ላይ እኮ ነው የወረደው እያየ።
ዘንድሮ የማትሪክ ተፈታኝ ነበርኩኝ እና ሐዋሳ ዩኒቨርሲቲ ደርሶን ማለት በ28 ነበር የገባነው። ከ28 ጀምሮ ሰላም ነበር። ያው ብዙ ተማሪ ምግብ ባይሰማውም በሽተኛ ምናምን ቢሆንም ማለት በቃ የታመመ faint የበላ ምናምን ነገር ነበረ። እና ዛሬ ላይ ፈተና ለመፈተን ወደ መፈተኛ ቦታችን ስንደርስ በደረሰው አደጋ ምክንያት ብዙ ተማሪ ተጎድቶ ወደ ሆስፒታሎች ደርሰዋል። ያው የሞተም አለ። እግዚአብሔር ለሞተው ቤተሰብ መጽናናትን ይስጥልን። እና ፈተናውን መፈተን አልቻልንም። ማለት በጣም ተማሪ ከመደንገጡ የተነሳ፣ ወላጅን ከመደንገጡ የተነሳ ፈተናውን ትተን ወጥተናል።